ሰ ሰደሰ፣ ተ ተትሕተ፣ አ አንብዐ፣ ወ ወርዘወ፣ ፈ ፈልሰፈ እያሉ ነው። መሳግር አምስት ናቸው። እነሱም ሀ፣ ረ፣ አ፣ ወ፣ ዘ ናቸው። ሀ መሐረ ይሜህር፣ ረ ጠፈረ ይጠፍር፣ አ ርእየ ይሬኢ፣ ወ ወጠነ ይዌጥን፣ ዘ ተዝህረ ይዜሀር ይላል። የእርባ ቅምሩን ከዚህ ምን አመጣው ቢሉ የአራሷን በእርጉዟ እንዲሉ።
አዎ፣ እንግዲህ መሐረ ብሎ ቤቱ ቀተለ ነው። ቤቱ ቀተለ ሲሆን
ባለፈው ድጋሚ ካልሰው ቢሆን ባለፈው ተምረነዋል።
ተምራችሁታል። በለው እንግዲህ ሰው ወደ
ያው እንደ ቅጸላ የሚሆን ከሆነ እንጂ እንደ መግቢያ ሰው እስከሚገባ።
እሺ።
እንዳልቀጥል።
ቀጥል።
እሺ፣ ከዛ እዚህ ላይ ያቆምነው። መጽሐፍ አምስት ነገር ይሆናል።
አዎ።
ወግ፣ ታሪክ፣ ሽማግሌ፣ ጽሕፈት፣ ቁጥር ናቸው። ስማ ለዳቤር ትካት ሀገረ መጽሐፍ እንዳለ አወጋ፣ ተረተ፣ ሸመገለ ሲል ነው።
አዎ፣ ስማ ለዳቤር ሀገረ መጽሐፍ፣ ሀገረ መጽሐፍ መጽሐፍ ላይ ነው እንግዲህ ነገሩ ያለ ከመጽሐፍ ነው። ቁጥርም ያለው አሁን መጽሐፍ ስትማሩ ትላንት ሰሞኑን አልሰማችሁም? መጽሐፈ ልደቱ ላይ ያለው ስማ ለዳቤር ሀገረ ትካት ሀገረ መጽሐፍ፣ ድሮ ሀገረ መጽሐፍ የወግ የታሪክ የሽማግሌ ሀገር ነበረች ነው የሚላት፣ ዳቤርን ነው። ስማ ለዳቤር የዳቤር ስሟ ትካት ሀገረ ትካት ሀገረ መጽሐፍ፣ ድሮ የመጽሐፍ ሀገር፣ የወግ የታሪክ ሀገር፣ የቁጥር ሀገር ነበረች። መጽሐፍ ላይ ነው እንግዲህ ቁጥርም ያለ መጽሐፍ ላይ፣ ወግም ያለ ከመጽሐፍ ላይ፣ ታሪክም ያለ ከመጽሐፍ ላይ፣ ሽማግሌም ያለ ከመጽሐፍ ላይ ነው። ይሄ በምስክር የሚመጣ የግስ ነው። ምስክሩን አታጸኑትም እንጂ ወንጌሉ ያው መጽሐፈ ልደቱ ላይ ያለላችሁ ተምራችሁታል ሰሞኑን። ያልተማራችሁት ደግሞ ምዕራፍ 1 ወንጌለ ማቴዎስ ላይ አወጣችሁ እንትኑ አለላችሁ ትርጓሜው ላይ ስማ ለዳቤር ሀገረ መጽሐፍ ነው የሚለው።
ነው መጽሐፍ ነው እንዴ እሱ አምስት ነገር ይላል የሚለው ዝም ብሎ አንቀጹን
መጽሐፍን የመጽሐፍን ትርጓሜ ነው። አዎ።
መጽሐፍ የሚለው ማለት ነው። መጽሐፍ እሺ፣ ወግ ይሆናል፣ ታሪክ፣ ሽማግሌ፣ ጽሕፈት፣ ቁጥር ናቸው። ስማ ለዳቤር ሀገረ ትካት መጽሐፍ እንዲል አወጋ፣ ተረተ፣ ሸመገለ ሲል ነው። ይህ ሶስቱ ላይ መጽሐፍ ነው ያለው አወጋ ተረተ የሚለው።
አዎ።
ስማ ለዳቤር ሀገረ መጽሐፍ ብሎ
የታሪክ ሀገር ቁጥርም አለው እንጂ እንዲያውም ቁጥርንም አላመጣውም።
የቁጥር ሀገር ነው እያለ ነው።
የቁጥር ሀገር አዎ።
መጽሐፍ ብለን እሺ። የቅጽል አወዳደቅ አገባብ ሲወድቅባቸው አምስት፣ አገባብ ሳይወድቅባቸው ስድስት ናቸው። እሺ፣ የቅጽል አወዳደቅ አገባብ ሲወድቅባቸው አምስት፣ አገባብ ሳይወድቅባቸው ስድስት ናቸው። አገባብ ሲወድቅባቸው እምአምላክ ዘተሰቅለ በመስቀል ውኅዘ ደም። እምአምላክ ዘበመስቀል ተሰቅለ ውኅዘ ደም። እምአምላክ በመስቀል ዘተሰቅለ ውኅዘ ደም። እምዘ በመስቀል ተሰቅለ አምላክ ውኅዘ ደም። እምዘተሰቅለ በመስቀል አምላክ ውኅዘ ደም ይላል። ልመልሰው ከላይ። እሺ፣ አገባብ ሲወድቅባቸው እምአምላክ ዘተሰቅለ በመስቀል ውኅዘ ደም።
እምአምላክ ዘተሰቅለ በመስቀል፣ በመስቀል የተሰቀለ አምላክ ከአምላክ ውኅዘ ደም፣ ደም ፈሰሰ። ልብ ትለዋለህ። እምአምላክ
ከአምላክ በአምላክ የተሰቀለ አምላክ ከአምላክ ደም ፈሰሰ።
በመስቀል እንጂ።
እሺ፣ የቅጽል አወዳደቅ አገባብ ሲወድቅባቸው ይህ ቢብራራ ግን አገባብ ሲወድቅባቸው እንዴት እንደሆነ።
እምአምላክ ወድቆ የለ ይሄ እም አገባብ አለ።
አዎ፣ አሃ፣ ከአምላክ ሲወድቅበት ነው ከሰዋስው ለሚቀጸለው ወደዛ።
እምአምላክ ለምንድን ነው የሚል?
ዘተሰቅለ
በመስቀል ውኅዘ ደም። በመስቀል የተሰቀለ የሆነ አምላክ በም አገባብ ነው፣ እምም አገባብ ነው። በመስቀል የተሰቀለ አምላክ ከአምላክ ደም ፈሰሰ። ያው አንዱ ቅጽ አንዱ አወዳደቅ ይሄ ነው።
እም ስላለው ነው ያለ አምላክ ያለው እንደዚህ የተባለ እም ስላለው ከአምላክ።
እምም በም አለ ዘተሰቅለ በመስቀል ሱሳ።
በቢተውሳ በመስቀል ያለ ይሄኛው።
ለምን ሁሉም አገባብ አለ አለው እኮ ማስረጃ ገልብጦ ኋላ ደግሞ
አገባብ ሲወድቅባቸው እም አምላክ ዘተሰቅለ በመስቀል ውህዘ ደም፣ እም አምላክ ዘበመስቀል ተሰቅለ ውህዘ ደም።
እሱም ያው በመስቀል የተሰቀለ አምላክ ከአምላክ ደም ፈሰሰ።
ፍቻው የዘልውጥ ነው እንጂ ፍቻው እንዴት ነው? በመስቀል የተሰቀለ አምላክ ከአምላክ ደም ፈሰሰ። እሺ እም አምላክ በመስቀል ዘተሰቅለ ውህዘ ደም።
እም አምላክ
በመስቀል ዘተሰቅለ
እኮ።
አሁን ደግሞ ዘተሰቅለ ዘ ያለፈች እዛ ላይ ነው ተሰቅለ ላይ። አዎ።
አዎ አዎ።
እሺ እምዘ በመስቀል ተሰቅለ አምላክ ውህዘ ደም።
እምዘ በመስቀል የተሰቀለ አምላክ ከአምላክ ደም ፈሰሰ። ወደ ታች ደግሞ ሆኖ ሲወድቅበት
ከፊት ሆኖ ወደ ታች ጠብቆ ማለት ነው ተሰቅለ። እሺ
አዎ።
እምዘ ተሰቅለ በመስቀል አምላክ ውህዘ ደም ይላል። በመስቀል እምዘ ተሰቅለ አምላክ እንዳይል ፍርቅ ነው።
በመስቀል
እምዘ ተሰቅለ።
እንዴት ነው? ይሄማ ያወለ የዚህ ገባ በመስቀል እምዘ ተሰቅለ አምላክ በመስቀል የተሰቀለ አምላክ ውህዘ ደም ቢል ኑሮ ተበላሸ። ማነው የተበላሸ? እኮ እምዘ ተሰቅለ እምን ገስግሶ በእምን ገስግሶ ረግጦት ሄደ።
በነው ያን አልፎ እምን በመስቀል የተሰቀለ ብሎ አምላክ ስለሚል በዛሬ
አዎ እምን አለ አዎ
በመስቀል የተሰቀለ የሆነ አምላክ ብሎ ምን ያልፈውም ነው ይለዋል።
አልፍም እንዴት ነው?
በፍጹም እሺ። በመስቀል የተሰቀለ አምላክ ከአምላክ
ደም ፈሰሰ።
እሺ በመስቀል እምዘተሰቅለ አምላክ እንዳይል ፍርቅ ነው። እም በመስቀል ዘተሰቅለ አምላክ እንዳይል ደቂቅ በደቂቅ ላይ አይገሰግስም።
እም
እም በመስቀል ነው እንጂ
እም በመስቀል
ዘተሰቅለ አምላክ ደቂቅ በደቂቅስ እንዴት ነው? እኔ እምም ደቂቅ ነው በም ደቂቅ ነው አይደል? አገባባቱ
አሁን እምም ደቂቅ ነው በም ደቂቅ ናቸው።
ደቂቅ ከደቂቅ አይወድቅም ነው። ይሄ
አይገሰግስበትም። አዎ
አይገሰግስም ነው አይወድቅም ለማለት ነው።
አዎ
እሺ እም በመስቀል ዘተሰቅለ አምላክ እንዳይል ደቂቅ በደቂቅ ላይ አይገሰግስም። ጸያፍ ነው። ጸያፍነቱም ልይት ነው ልይት ነው
ልይት
ልይት ነው። አገባብ ሳይወድቅባቸው አምላክ ዘተሰቅለ በመስቀል አድኃነ ዓለመ።
አምላክ
ዘተሰቅለ በመስቀል አድኃነ ዓለመ። አምላክ ዘበመስቀል ተሰቅለ አድኃነ ዓለመ። አምላክ በመስቀል ዘተሰቅለ አድኃነ ዓለመ። ዘተሰቅለ በመስቀል አምላክ አድኃነ ዓለመ። ዘበመስቀል ተሰቅለ አምላክ አድኃነ ዓለመ። በመስቀል ዘተሰቅለ አምላክ አድኃነ ዓለመ ማለቱን ያሳያል። እሺ አገባብ ሳይወድቅባቸው አምላክ ዘተሰቅለ በመስቀል አድኃነ ዓለመ።
ደህና ነው።
በመስቀል የተሰቀለ አምላክ አሁን እኮ
ከአምላክ ላይ አልወደቀበትም ሲል ነው።
እዛኛው በመስቀል እያለው እሱ አሁን
አይደለም አዳኙ አምላክ እኮ ነው።
ዋናው አምላክ ላይ እሺ
አዎ
የሚቀጠለው በቃ የሚወሰነው አገባብ ከወደቀበት እም ካለ ያው የወደቀበት ይባላል።
ፍርቅነቱ ይጠበቃል ማለት ዋናው በምን ያመጣው።
እሺ አምላክ ዘተሰቅለ በመስቀል አድኃነ ዓለመ። በመስቀል የተሰቀለ የሆነ አምላክ ዓለምን አዳነ። እሺ አምላክ ዘበመስቀል ተሰቅለ አድኃነ ዓለመ። እሺ አምላክ በመስቀል ዘተሰቅለ ዓለመ ዘተሰቅለ አድኃነ ዓለመ። ዘተሰቅለ በመስቀል አምላክ አድኃነ ዓለመ። ዘበመስቀል ተሰቅለ አምላክ አድኃነ ዓለመ። በመስቀል ዘተሰቅለ አምላክ አድኃነ ዓለመ ማለቱን ያሳያል። ዝርዝር ቀለማት ስድስት ናቸው።
ገብቷቸዋል? ሁሉ ጠይቁ።
ሐምስን ትቶ ነው።
ሁሉ ገብቷቸዋል? ያልገባችሁን ጠይቁ።
ያልገባቸው ካሉ
ዝም ብለህማ አትራመድ። መሮጥ ምንም አይጠቅምም እኮ።
አረ እኔማ እንትን ብያለሁ። ሌሎች ካልገባቸው ነው።
አንተ ከገባህ ሌላዎችሳ አንተን አዳማቂ ናቸው።
አረ አብረን እንቀጥለዋለን ብዬ ነው። ይጠይቁ ዞሮ ያው።
እንዲያ የሚባል ነገር የለም። በሉ ያልገባችሁ።
ደቂቅ በደቂቅ ይሆናል ያልነው የኔታ እምበመስቀል ዘተሰቅለ አምላክ እንዳይል ደቂቅ በደቂቅ ይሆናል አለ።
አዎ እም ደቂቅ ነው፣ በም ደቂቅ ነው። እም በመስቀል፣ እም በመስቀል የተሰቀለ አምላክ፣ በመስቀል የተሰቀለ አምላክ ከአምላክ እንዳይል እምና በ አንድ ላይ ተናበው አይሆንም። ደቂቅና ደቂቅ አንድ ላይ ሆኑ ማለት ነው።
እሺ ከላይ ደግሞ እምዘ በመስቀል ያለው ዘ አብይ ስለሆነ ነው።
እምዘ።
እምዘ በመስቀል ተሰቅለ አምላክ ያለው ይሆናል።
እሱ አብይ ነው። አብይ ዘ ስለሆነ አብይ ነው፣ በደቂቅ ነው። በቃ እሱ ደህና ነው ይሆን።
እሺ።
አዎ ጥሩ።
የኔታ።
አቤት።
ሰላም ዋላችሁ።
እግዚአብሔር ይመስገን።
እንትን የሚለው ማለት ነው።
ምን?
በመስቀል የሚለው ቀድመን ባንፈተው ያሳልፈው ነበረ።
እንዴት ያለውን ነው?
ዘበ አምላክ እምአምላክ ዘበመስቀል ተሰቅለ የሚለው ማለት ነው።
ማንን ነው የሚያሳልፈው የነበረ?
ዘን እነዚያን አልፎ መሄድ ይችል ነበር ባይፈታ ቀድሞ ማለት ነው። አሁን ለምሳሌ እንትን ላይ ያልነው።
እንዴት?
እምዘ መስቀል እዚህ ላይ ፍርቅ ነው ያልነው እንደዛ የለም?
እም በመስቀል ያለው ፍርቅ ያ ነው።
አዎ።
በመስቀል እምዘ ተሰቅለ አምላክ ሲል ፍርቅ ነው።
ስለዚህ አሁን በቀድሞ ባይፈታ ኑሮ አያልፈውም ነበር ማለት ነው። ያንን
በካልፈታማ ከሌለማ አያልፈውም፣ ደህና ነው፣ ምንም አይሆንም። አሁን እኮ በመስቀል እምዘ ተሰቅለ አምላክ፣ በመስቀል የተሰቀለ አምላክ ከአምላክ ሲል በማንን ተራምዶ ሄደ? እምን ተራምዶ ሄደ። ፈረቀቀው አገባቡን ደቂቁን ደቂቅ ደቂቁን ተራምዶ ሄደ።
አብዮችን ግን ማለፍ ይቻላል ማለት ነው።
አብዩም የሆን ተራውን ይዞ ሲሄድ እንጂ ዝም ብሎ አያልፈውም። በትክክለኛው ሲሄድ ነው፣ አይገሰግሰውም።
እሺ።
እሺ ያልገባችሁም በደንብ አድርጋችሁ አጣርታችሁ።
እሺ። ዝርዝር ቀለማት ስድስት ናቸው። ሐምስን ትቶ ነው። ቤቱ፣ ቤትከ፣ ቤቶሙ፣ ቤትክሙ፣ ቤታ፣ ቤትኪ፣ ቤቶን፣ ቤትክን፣ ቤትየ፣ ቤትነ፣ ቤቶ ይላል።
ስንት ናቸው ዝርዝር ቀለም?
ዝርዝር ቀለማት ስድስት ናቸው። ሐምስን ትቶ ነው። ቤቱ፣ ቤቱ፣ እሺ፣ ቤትከ፣ ቤቶሙ፣
አንድ፣ ሁለት፣ ሶስት፣
ቤትክሙ፣ ቤታ፣ ቤትኪ፣
አራት፣ አምስት፣ ስድስት፣
ከዛ በእነዛ ዝርዝር ነው ምስል ቤቶን፣
ሰባት፣
ቤትክን፣
ስምንት፣
ቤትየ፣ ቤትነ፣ ቤቶ ይላል።
ሁሉ 10 ነው የነበረ መራሄ አምስት ብቻ ነው የሚቀር እንጂ 10 እኮ ነው።
እንትኑ ነው አሁን እንደዚህ
ባይመራው በመራሄው ነው እኮ የሚሄድ። አይመርከ ባለው ቤትከ አለ። አይመሩ ባለው ቤቶሙ አለ። አይመርክሙ ባለው ቤትክሙ አለ። አይመረት ባለው ቤትሃ አለ። አይመርኪ ባለው ቤትኪ አለ። አይመራ ባለው ቤቶን አለ። አይመርክም ባለው ቤትክን አለ። አይመርኩ ባለው ቤት አለ። አይመር ባለው ቤትነ ብሎ ዘረዘረ። በመራህያን እኮ ነው ይሄ እኮ የሚሄደው። አንድ ሐምስ ብቻ ነው የሚቀርበው።
ሐምስ ግን አይሆንም ያለ።
ሐምስማ እንዴት ነው እንዴት ቤቴ የምትለው ነው?
ቤቴ አይባልም። አዎ። እሺ። ዝርዝር ቀለማት ስድስት ናቸው። ሐምስን ትቶ ነው። ቤቱ፣ ቤትከ፣ ቤቶሙ፣ ቤትክሙ፣
ስድስት ናቸው አይደለም?
ቤታ፣ ቤትኪ፣ ቤቶን፣ ቤትክን፣ ቤትየ፣ ቤትነ፣ ቤቶ ይላል። ስድስት ናቸው ልበለው ወይስ እንዴት ነው?
ህልም ዝም ብለህ በለው። አሁንማ ያለው ለአፋ ብትል በመራህያን ነው መሄድ እኮ ነው ያልኩህ። መራህያን የሚባለው
በአንቀጽ ግን መምህራን አቅንተውታል። አይመርነ፣ አይመርከነ፣ አይመርኮሙ፣ አይመሮሙ፣ አይመረኒ፣ አእመርኪ፣ አእመራ፣ አእመርካ፣ አእመሮን፣ አእመርኮን፣ አእመሮ፣ አእመርኮ፣ አእመርሆ፣ አእመርኖ ይላል። ይህ ለወጣንያን ነው እንጂ ለፍጹማን ግን ዝርዝር አንድ ነው ብለው ቤቱ ያለውን በገቢር ቤቶ ይላል።
ቤቱ ያለው
እንዴት ነው ይህ ለወጣንያን ሲል ነው? ይህ ለወጣንያን ነው እንጂ ለፍጹማን ግን ዝርዝር አንድ ነው ብለው ቤቱ ያለውን በገቢር ቤቶ ይላል።
አዎ ቤቶ ይላል።
ለወጣንያን ሲለው እንዴት?
ለእናንተ።
አእመርኮ የሚለው ነው ለኛ እንትን የሚለው።
አዎ ጀማሪ የሚሰለጥንበት ነው።
በአንቀጹ ነው እንደዚህ አንቀጽ ሲያዘረዝር አእመርና አእመርክን ያለው። እሺ ይህ ለወጣንያን ነው እንጂ ለፍጹማን ግን ዝርዝር አንድ ነው ብለው ቤቱ ያለውን በገቢር ቤቶ ይላል። ይህንም የሩቆች ወንዶችና የሩቆች ሴቶች ዝርዝር ቤቱ ቤቶን በማለት ወስደውት።
አእመሩ ያለው የሩቅ ነው ቤቶሙ አለ። አይመሮን ያለው ቤቶን አለ። አይመራ ያለው ቤቶን አለ።
ያ በአንቀጹ እየዘረዘር ልክ እንደዛኛው መሄድ ማለት ነው።
አዎ እንዳይመረው ነው።
እንዳይመረው
ባይመረው እኮ ምንጊዜም ባይመረው ነው የሚሄደው።
እሺ በባዕድ ዝርዝርም እዴሁ ያለውን እዴሆሙ እዴሆን ብለው ወስደውታል።
አዎ
ሙ የባዕድ ድርብ ነው።
እዴሁ እዴሆሙ እዴሆን እዴሁ ለአንዱ ለወንዱ እዴሆሙ ለብዙዎች ወንዶች እዴሆን ደግሞ አይመራ ባለው እንደገና ወስደውታል። እዴከ ይህም እዴከ እዴሆሙ እዴክሙ እዴሃ እዴኪ እዴሆን እዴክን እዴየ እዴነ ብሎ እንደቀደሙ እንደዘለቀው ይህም በአስሩ መራህያን ይሄዳል።
እሺ
አሳይቶ እየተወው ነው እንጂ
ሙ የባዕድ ድርብ ነው። ይሰማል
ይሰማል።
ሙ የባዕድ ድርብ ነው ሲል ሁና ሙስ ነው ነው የዛኛው ሁም ባዕድ ነው፣ ሙም ባዕድ ነው።
ይኸውልህ ባዕድነቱን ልንገርህ። እዱ ስትል ዘመድ ነው። እዴሁ ስትል ሁ ባዕድ መጣ። እዴሆሙ ስትል ደግሞ የባዕድ ባዕድ መጣ። ደግሞ ሁለተኛ ባዕድ።
በሙያ ሰዓት ግን አሁን ይሄን ሙን ድጋሚ የባዕድ ድርብ ነው የምንለው ወይስ ዝም ብለን እንዳለ አንድ ነው የሚሰጥ?
አዎ ድጋሜ ባዕድ ድርብ ነው
ሙን ማለት ነው።
አዎ
ሁን ግን አንሰጠውም አይደል? እዴሁ ሲል
ይሰጣል እንጂ እንደማይሰጥ ባዕድ አይደል?
የባዕድና ያገባብ ነው የሚዘረዝር። እሺ የሚሰጥ ሙያ ላይ
እድ ማን ነበረ? እስቲ ቋሚው ማን ነው? ጠሩ
እድ ነው እሱማ።
እንግዲህ አሁ ዘመዱ ነው እንዴ?
ኧረ
እንግዲህ ሁን አንሰጠውም የምትል ምን ብለህ ነው? ሁሉ ባዕድ ነው።
ኧረ ባለፈው በአገባብ ብቻ ነው ሲሆን ሰምቼ ነው እናንተ።
ምን ሲል
ሙያውን ነው። ኧረ ሙያው ካገባብ ብቻ ነው የሚዘረዝር ስትሉ ነው ሙያ ሲሰጥ።
አይ ለአገባቡማ ለቅኔው እኮ አይደለም ይሄ። አሁን እኮ ለአገባቡ ነው እኮ የምናስረዳው
ነው። እሺ እሺ። ሙ የባዕድ ድርብ ነው። ሁለተኛ የአማርኛ ዝርዝሮች አሉ። እስመ ልሂቅ ብእሲሁ ለቤዛ ዓለሙ ተፈጥረት ማርያም ማለቱን ያሳያል።
አዎ እስመ ልሂቅ ብእሲሁ ሁ ዝርዝር ነው። ለቤዛ ዓለሙ ለቤዛ ዓለሙ ያለው አንድ ዝርዝር ነው። ብእሲሁ ያለው ነው ባዕድ የዘረዘረ ለዓለም ቤዛ አዎ
ያው ብእሲ ላይ ሁን ስለጨመረ። ፍቹ ግን እንዴት ነው? እኔ ፍቹ እንዴት ነው የሚፈታ?
የዓለም ቤዛ የቤዛ ለዓለም ቤዛ እስመ ልሂቅ ብእሲሁ ብእሲሁ ደግሞ አምላክ ነው። የዚያ ያ እስመ ልሂቅ ልሂቅ ነውና ተፈጥረት ማርያም ማርያም ዓለምን ለማዳን ተፈጠረች።
ይለያያል። የፍቹ አራት እስመ ልሂቅ ብእሲሁ ለቤዛ ዓለሙ
አንዱ ዝርዝር ሁለት ዝርዝር ስለሆነ እኮ ነው። ብእሲሁ ዘረዘረ ለቤዛ ዓለሙ ዓለሙም ዘረዘረ ዓለም ያለው
ያኛው በዝርዝር ደግሞ normal ዝርዝር ዝም ብሎ
አዎ
ዓለሙ ቤዛ ተፈጠረች። እሺ ማለት ነው። ተቃራኒያን ቀለማት ስድስት ናቸው።
ግዕዝና ሳድስ ካዕብና ሳብዕ ሳልስና ሐምስ ናቸው። ራብዕ ግን ተፈቃቃሪ ነው።
ተቃራኒያን፣ ቆይ መልሳችሁ፣ ተቃራኒያን ቀለማት
ስድስት ናቸው። ግዕዝና ሳድስ።
አዎ።
ካዕብና ሳብዕ ሳልስና ሐምስ ናቸው።
አዎ።
ራብዕ ግን ተፈቃቃሪ ነው።
አዎ።
ልቀጥለው ይብራራ ኋላ ነው። እሺ።
አብራራው እንጂ የማን መቼ ነው የሚብራራ?
እሺ። ግዕዝ ሳድስን ሲቃረነው ይላል እንደ
አዎ።
ተሐንጸ ቤት ያለውን ሐነጸ ቤተ ይላል።
አዎ፣ ቤት ብሎ ነበረ። ቤት ያለውን ይኸውልህ፣ ቤት ያለውን ቤተ ብሎ ግዕዝ ተቃርኖ ወሰደው አደረገው። ተሐንጸ ቤት ሲል ቤት ገቢር ነው። ገቢሩ ደግሞ ቀማውና ቤተ አለ ደግሞ እንደገና። ይኸው እኒህ ናቸው የገቢር ተገብሮ ቀለማቶች። እኒህ ልብ አድርጋችሁ ወቋቸው። ገቢርና ተገብሮ የሚያስለዩ እኒህ ናቸው።
እንትን ነው አሁን እዚህ ላይ ሳድስ ገቢር ነው ማለት ተገብሮ ነው። ከዛ ተሐንጸ ቤት ያለውን ያ ግዕዝ ደግሞ ሲቃረነው ተሐንጸ ቤተ አለው ነው።
ሐነጸ። ሳድስ የሆነውን ምንድን ነው የምታደርገው? ግዕዝ ነው የምታደርገው።
ወደ ግዕዝ።
ወደ ግዕዝ በገቢር ጊዜ ግዕዝ ታደርጋለህ። በተገብሮ ጊዜ ሳድስ ታደርጋለህ። ድንግል ያለ ድንግል ያለውን ድንግለ ትላለህ። አምላክ ያለውን አምላከ በገቢር ጊዜ፣ በተገብሮ ጊዜ አምላክ ብሏል። ወንጌል ብሏል በገቢር ጊዜ፣ በተገብሮ ጊዜ ወንጌለ በገቢር ጊዜ ትለያለህ። ሂድ ካዕቡን በለው።
እሺ። ሳብዕ ካዕብን ሲቃረነው ተሐንጸ ቤቱ ያለውን ሐነጸ ቤቶ ይላል።
ቤቶ ይኸውልህ፣ ይሄ ደግሞ ቤቱ ተሰራ ብሎ ነበር። ሐነጸ ቤቶ በገቢር ጊዜ ቤቱን፣ ቤቶ ቤቱን ሰራ ብሎ ይስባል። አምላኩ ተመልከ ተሰግደ አምላኩ፣ አምላኩ ተመለከ ብሎ ነበር። አምለከ አምላኮ በገቢር። ተዘግበ ንብረቱ፣ ንብረቱ ተሰበሰበ። ዘገበ ንብረቶ፣ ዘገበ ሀብቶ እያለ ወደዛ ሳብዕ እየተቃረነ ወደ ተገብሮ ወደ ገቢር ይቀይረዋል። ያው ካዕቡን እነዚህ ተገብሮዎችን እየተቃረኑ ነው። እነዚያ ገቢሮች ተገብሮዎችን ነው የሚቃረኑ። ሂድ ሳልሱን ደግሞ።
ሐምስ ሳልስን ሲቃረነው ተቀትለ ብእሲ ያለውን ቀተለ ብእሴ ይላል።
ያው ሐምስ ደግሞ ሳልሱን ደግሞ ቀማው በገቢር ጊዜ። ተቀትለ ብእሲ፣ ብእሴ ሰውን ገደለ። ተቀደሰ ብእሲ አምላክ ሰው ተመሰገነ። ቀደሰ ብእሴ ሰውን አመሰገነ። ተቀደሰ ነጋሲ፣ ነጋሲ ንጉሥ ተመሰገነ። ቀደሰ ነጋሴ እንደገና በሲ ያደረገና ንጉሥን አመሰገነ። እንደዚህ ነው እንግዲህ። ሳልስን የሚያስለቅቅ ማን ነው? ሐምስ ነው። ሳድስን የሚያስለቅቅ ማን ነው? ግዕዝ ነው። ሳብን የሚያስለቅቅ ማን ነው? ካዕብን የሚያስለቅቅ ማን ነው? ሳብዕ ነው። እነዚህ ናቸው። እነዚህ ቀለሞች በደንብ አድርጋችሁ ለገቢር ተገብሮ እነዚህ ናቸው የሚያስለዩ። በደንብ እነዚህን በደንብ አውጣችሁ አውርዳችሁ እነዚህ ነው ያቸው።
ለወጣንያን
ተፈቃቃሪ ነው። ራብዕ ያው በለው ሰርቶታል እሱ ላይ ነው ልንገራችሁ በለው።
ኧረ የለም። ለወጣንያን ግዕዝ ራብዕ ነው እንጂ ለወጣንያን ግዕዝ ራብዕ ሐምስ ሳብዕ ገቢር ካዕብ ሳልስ ሳድስ ተገብሮ ናቸው ይላል። አልሰራውም።
ለምንት ሖረ ቀራንዮ፣ ወደ ቀራንዮ ሄደ። ማን ነው? ወደ ሳብዕ ነው መሰለኝ የወሰደው። የለም። አኀዘ ልዕልና ምስጋናን ያዘ። ተእኅዘ ልዕልና ከፍታ ተያዘ። ቀተለ አንበሳ አንበሳን ገደለ። ተቀትለ ቀተለ አንበሳ ሲል ሳብዕ ቀተለ ባልኸው ጊዜ በግዕዝ አንበሳን ገደለ። ተቀትለ አንበሳ አንበሳ ተገደለ። አንበሳ ለሁሉም ራብዕ ስም ብቻ ሲቀር ሌላው ሰዋስው በሙሉ ለገቢር ተገብሮ ይችላል። ራብዕ ብቻም ሳይሆን ሐምስም አለ ጥሬው ቀለም፣ ሳብዕም አለ ጥሬ ቀለም ከሆነ ሰዋስው ከሆነ ለገቢር ተገብሮ ይችላሉ። ቀራንዮ እንትን ራብዕ ብቻም አይደለም። ራብዕም ሐምስም ሳብዕም በጥሬ ቀለም የሚመጡት በነባር ቀለም የሚመጡት ይችላሉ። ስም ከሆነ ግን እዝራ አለ። አሁን ቀተለ እዝራ ትለው እዝራሃ ነው የምትለው። ያ ግን በሃ ነው የሚዘረዝር። እዝራሃ ሐናሃ ትላለህ። ሙሴሃ በሐምስ ደግሞ ሙሴሃ ምናሴሃ እንደዚያ እያልክ ሰውን በሮቆሃ ሳብ ደግሞ በሃ ነው እነዚያ ስሞች የሚቀይሩ። ሌላው አሁን በራብዕ ተቀትለ አንበሳ፣ አንበሳ ተገደለ፣ ቀተለ አንበሳ፣ አንበሳን ገደለ ብለናል። ቀደሰ ቅዳሴ፣ ቅዳሴን ቀደሰ፣ ተቀደሰ ቅዳሴ በሐምስ እንደገና ቅዳሴ ተቀደሰ። ዘበጠ ሰንቀወ መሰንቆ፣ መሰንቆን መታ፣ ተሰንቀወ መሰንቆ በሳብዕ መሰንቆ ዘበጠ ከበሮ፣ ከበሮን መታ፣ ተዘብጠ ከበሮ፣ ከበሮ ተመታ እያለ ራብዕ ብቻ ሳይሆን ራብዕም ሐምስም ሳብዕም አሉ። እኒሁን ለገቢር ተገብሮ መለያ ናቸው። እነዚህም በደንብ አድርጋችሁ አሽታችሁ ለዩአቸው። ምንድን ነው ያለ ሌላ ቀጥሎ?
ለወጣንያን ግዕዝ ራብዕ ሐምስ ሳብዕ ገቢር።
ማን ግዕዝ?
ካዕብ ራብዕ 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 ሐምስ ሳብዕ ገቢር።
አሁን ያልናቸውን አለ አሁን ስንላቸው
ካዕብ ሳልስ ሳድስ ተገብሮ ናቸው።
አዎ።
ለፍጹማን ግን ሰባቱም ገቢር ይሆናሉ።
አዎ።
ለፍጹማን ግን ሰባቱም ገቢር ይሆናሉ። ሐነጸ ቤተ፣ ተቀብአ ናርዱ፣ ኮነነ ኢሎፍሊ፣ ተከለ ደብተራ፣ አጽምዐ ቅዳሴ፣ ስምዐኒ እግዚኦ ጸሎትየ ሰንቀወ ጸሎት፣ ስምዐኒ እግዚኦ ጸሎትየ ሰንቀወ መሰንቆ ይላል። ሐነጸ ቤተ።
ቤትን ሰራ። ተቀብአ ናርዱ ሽቱን ተቀባ።
ናርዱ ይሳባል ነው እንደ መንገድ አለ።
አልፎ አልፎ እኮ ሁሉም አይደለም እኮ ይቺ አንዳንድ ናት እንጂ ለፍጹማን ለሰባቱ ሁሉ ገቢር ናቸው። ሐነጸ ቤተ ቤትን ሰራ። ተቀብአ ናርዱ ሽቱን ተቀባ። ቀተለ ኢሎፍሊ ኢሎፍሊን ገደለ። ተከለ ደብተራ ደብተራን ተከለ። አጽምዐ ቅዳሴ ቅዳሴን አዳመጠ። ስምዐኒ እግዚኦ ጸሎትየ ጸሎት ትን ነው ሳድስ ያደረገው ጸሎትየ ያለው ጸሎቴን
ጸሎተ የሚል የነበረውን ነው።
አዎ። ዘበጠ መሰንቆ መሰንቆን መታ እያለ አልፎ አልፎ ነው። ለፍጹማንም ቢሆን አልፎ አልፎ እንጂ ብዙ አይደለም። ግን ለፍጹማን ብዙ አሉ። አልፎ አልፎ ሕያው ተንሥአ ድኖ ተነሳ። ሕያው ካዕቡ ቦዝ ሆኖ ዘዕውሩ ተወልደ ዕውር ሆኖ ተወለደ። እኁዝ በዕፀ ሳቤቅ አቅርንቲሁ በዕፀ ሳቤቅ ቀንዶቹ ተይዘው እኁዝ ብሎ ያፈዛል። ዛኒ ዋለ ውዱቁ አመ ዋለ ውዱቁ ወድቆ ዋለ ሚል አልፎ አልፎ አለ። መቼም ይህ ዛሬ ለእናንተ አይሆናችሁም፣ በሌላው ጊዜ ትረዳላችሁ። በልህ።
እሺ። ይህንም መምህራን አቅንተው ተናግረውታል። ከሠተ አፉሁ፣ ቀተለ ጸላኢሁ፣ ተከለ ደብተራሁ፣ ተሐጽበ እዴሁ፣ ሐነጽከ ቤትየ፣ ስምዐኒ እግዚኦ ጸሎትየ፣ ሰንቀወ መሰንቆሁ፣ ዘበጠ ከበሮሁ ይላል።
አዎ፣ በዝርዝር እየሳበ ይሄዳል።
ሲዘረዝር ይስባል ማለት ነው። ችግር የለውም።
ባዕድ ከዘረዘረ የግድ አለ።
እሺ። የሀገር ስም ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ ያሉበት ለገቢር ለተገብሮ ይከተላል።
ይከታል። ይከታል።
ይከታል። እሺ፣ የሀገር ስም
ይከታል።
ይከታል። አይሰማም? አዎ። የሀገር
ስም ያልሰማ ያለ ይመስል።
ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳብዕ ያሉበት ለገቢር ለተገብሮ
ካዕብ አይደለም አንተ፣ ግዕዝ፣ ራብዕ፣ ሐምስ፣ ሳብዕ ያሉበት ነው እንጂ ካዕብ አይደለም።
ካዕብ አይልም ነው። ካዕብ ሌላ ነው።
ምንድን ነው ያለ?
ግዕዝ፣ ካዕብ፣ ካዕብ ማለት ነው። ሳልስ፣ ራብዕ፣ ሐምስ፣ ሳብዕ።
እንደገና አደነከራቸው እኮ ይኸውልህ፣ ተገብሮ ብቻ ከሆነ እኮ አይሳብም። ብቻ እኒ ገቢር ቀለማቶች በሀገር ስም በውስጡ ለምሳሌ በውስጡ አሁን ባቢሎን ስትል ማን ያለ ገቢር ቀለመ ባቢሎን ላይ?
ሎ።
ባም ገቢር ነው። ባ ራሱ ባቢ ሎ ያው ሎ አለ። ይሄ ይችላል። ሳሌም ስትልሳ?
ሳም የመጀመሪያው ሳለ ገቢር።
ሳሌም ሌም ገቢር ነው።
ሌም ገቢር ነው።
አመት ነው። ይህ እንደዚህ ነው የመሰለ ገቢር ቀለም በውስጡ ያለው ይችላል ለገቢር ተገብሮ። ብቻውን ደግሞ ተገብሮ ብቻ ከሆነ አይችልም። ግብጽ አለ። አሁን ግብጽ ይኸው ግ ተገብሮ ነው፣ ሳድስ ነው። ብም ሳድስ ነው። ጽም ሳድስ ነው። ይሄ አይችልም። ምስር ትላለህ። ምስር ይህ ሙሉ በሙሉ ተገብሮ ብቻ እንደዚህ ያለው አይችልም። ግብፀ፣ ምስረ፣ ቅምረ ነው። እነዚህ ግን ኢየሩሳሌም ብለህ እንዳልታስችለዋለህ፣ ኢየሩሳሌምም ማለት ትችላለህ። ባቢሎን ብለህ እንዳልታስችለዋለህ፣ ባቢሎንም ትለዋለህ። ሮም ብለህ እንዳልታስችለዋለህ፣ ለገቢርም ለተገብሮ ሮምም ትለዋለህ። ግድ አይከለክልህም። ገሊላ ገሊላ ደግሞ ራብ ነው። ይሄ እንዲያውም የቻለ ነው። ሄድ።
ወረደ ባቢሎን ኮነነ ኢየሩሳሌም ይላል።
ነው ኢየሩሳሌምን ገዛ፣ ወደ ባቢሎን ወረደ። ይኸው ተገብሮ እንጂ ዝም ብሎ ካይብ ሳልስ ያለው አይባልም። ዝም ብለህ በውርንብሩ ገብተህ እንትን ትላለህ፣ ትዳክራለህ። ካይብ አለውና ገቢ ተገብሮ አስችላለሁ አይደለም የምትለው።
እሺ። ወረደ ባቢሎን ኮነነ እስራኤል ይላል። ፍጹም ሳድስ ሲሆን በገቢር ጊዜ ግዕዝ ያናግራል። ግብፀ፣ ቅምረ፣ ጽርአ፣ ህንደ፣ ምስረ ይላል። ልቀጥል?
እንደ ፈቃዳቸው ነው እንጂ።
እሺ።
ሁሉ
ጥያቄ ካላቸው ይጠይቁ እስኪ።
ጠይቁ። ዝም ብላችሁማ አዳማጭ አትሁኙ። በሉ። ብንያም፣ ሚክያስ።
አቤት የኔታ፣ ይሄ ግልጽ ነው። አሁን ያስረዱን።
አሎ ቀጽሉት። እንግዲያስ ይሄ ይብቃችሁ። ይህንን ቀጽሉት በደንብ አድርጋችሁ ይሄን መልሱትና በደንብ እንድትይዙ መያዝ ነው ያለባችሁ።
እሺ።
ላዕለ ውእቱ መርምሮ ማሰሪያ ይስባል እንጂ አይሳብም ተብሎ ይሰጣል። በዚህ ጉባኤ ግን ምንድነው የተለመደው? ላዕለ የውእቱ ተሳቢ ይሉታል።
እሺ።
ላዕለ የውእቱ ተሳቢ፣ ከዛ ውእቱ ማሰሪያ አንቀጽ ይስባል እንጂ አይሳብም ይሉና ደግሞ ከእንደገና ላዕለ አገባብ ፍቺው ላይ ያው ማድረጊያ ብለው ይሰጣሉ ማለት
ነው። Okay እሺ። ስለዚህ ላዕለ የውእቱ እንትን ማለት ነው። ውእቱ እንዳያስር ላዕለ ይጠብቃል ነገር ነው።
የውእቱ ተሳቢ ማለት ነው። ላዕለ የውእቱ
ግን ተሳቢነቱ ግን አልገባኝም። እዚህ ላይ ግን
ያው እንትን ነው አገባብ ስለሚሰጥ ነው። እንደ ጉባኤው ቤቱ
የሚለው ያመጣው ምን ላይ ነው? ነው
እኔ ስላሉ ነው።